السلام عليكم ورحمة الله وبركاته. الحمد لله الذي أكمل لنا الدين، والصلاة والسلام على نبينا محمد خير المرسلين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ረቡዕ ጁማደ ታኒ 12 1439 ክፍል 137 የፍቅህ ትምህርት ነው። ዛሬ በአላህ ፈቃድ የምናየው ባለፈው ሳምንት ተዳስሶ ከነበረው ልጅን መክዳትና የራስን ልጅ የኔ አይደለም ማለት፣ እንደዚሁ ደግሞ የራስ ያልሆነን ልጅ የኔ ነው ብሎ ማለት በዲኑ ምን ያክል ከባድ እንደሆነ፣ እንደዚሁ ደግሞ ሕፃናትን ያለ ወላጅ አባት ማስቀረት ከባድ እንደሆነና ሸሪዓ በዚህ ዙሪያ ትልቅ ጥንቃቄ እንዳደረገ፣ በስተመጨረሻም መውለድ የማይችሉ ሰዎች በሰው ሰራሽ መንገድ ከማህፀን ውጪ የዘር ፈሳሾችን በማገናኘት አሊያ ደግሞ በሰው ሰራሽ መንገድ ልጅ ለማግኘት መሞከር በዲኑ እንዴት እንደሚታይ እና ተያያዥ ነጥቦችን የምንዳስስበት ትምህርትን የሚሆነው። እነሆ ዲን አልኢስላም ልጆች ወላጆች እንዲኖሯቸው በአባት እንዲጠሩ ሁኔታዎችን አመቻችቷል። ልጆች ያለ ወላጅ እንዲቀሩ የሚያደርጉ መንገዶችንም ዘጋግቷል። አንድ ወንድ ከትዳር አጋሩ ከሚስቱ የተወለደን ልጅ የኔ አይደለም ብሎ እንዳያስተባበል፣ ያስተባበለ እንደሆነም በቂ ማስረጃን እንዲያቀርብ፣ ካልሆነ ደግሞ እርምጃ እንዲወሰድበት አድርጓል። ከገዛ ሚስቱ ከቤቱ የተገኘን ልጅ የኔ አይደለም ብሎ ማስተባበል አይችልም። ያስተባበለ እንደሆነ ባለፈው ደርስ በተዘረዘረው መሰረት ሊዓን ማድረግ ይጠበቅበታል። ከባድ መሐላን ምሎ ራሱን ረግሞ እንጂ ልጁን ከራሱ ማግለል አይችልም። ይሄም ልጅን ያለ አባት ማስቀረትና የሰውን ስም ማጥፋት ከባድ ስለሆነ አንዳንድ ጊዜ ባለቤቱን በዝሙት ሁሉ ላይጠረጠር ይችላል። ከመሆኑም ጋር ልጁ ግን የኔ አይደለም ሊል ይችላል። እንዲህ አይነቱ ሁኔታ እንኳ ቢከሰት ባለ ብቻው ሙላዕና እንደሚያደርግ ዑለሞች ጠቅሰዋል። ባለቤቴን በዝሙት አልጠረጠረም፣ ነገር ግን ልጁ የኔ አይደለም፣ ተገዳ ተደፍራ ሊሆን ይችላል። በሹብሃ ወይም በስህተት በመመሳሰል ሌላ ወንድ ተገናኝቷት ሊሆን ይችላል። ልጁ ግን የኔ አይደለም ያለ እንደሆነ በባልና ሚስት መሃል ይደረግ የነበረውን ሙላዕና ለብቻው ያደርጋል። ይሄን አድርጎ እንጂ በዚህ መልኩ የተወለደውን ከሚስቱ በዚህ መልኩ የተወለደውን ልጅ የኔ አይደለም ብሎ ማግለል እንደማይችል ዑለሞች ጠቅሰዋል። አልፎ ሁሉ አንዳንድ ዑለሞች በዚና እንኳ የተወለደ ልጅ ቢሆን ዚናው የተፈጸመባት ሴት ባለትዳር ካልነበረችና ዝሙቱን የፈጸመው ወንድ ይህ ልጅ ከኔ የዘር ፈሳሽ የተፈጠረ ነው ብሎ አምኖ እስከተቀበለ ድረስ አባቱ ይሆናል ያሉበት ሁኔታም አለ። አብዛኞቹ ዑለሞች በል ጅምሁር العلماء وقد ذكر بعضهم إجماعا በዚና የተወለደ ልጅ በሐራም የተገናኘውና ለሱ መፈጠር ሰበብ የሆነው ወንድ አባቱ ሊሆን አይችልም ብለዋል። ወላኪን የተወሰኑ ዑለሞች ልጅ ያለ አባት መቅረት ስለሌለበት ወንዱ የኔ ልጅ ነው ብሎ ካመነ ሴቷ ባለ ትዳር ካልነበረች አባቱ ይሆናል ያሉበት አጋጣሚ አለ። እንደ ደሊል ከጠቀሷቸው ነገሮች መሃልም አንዱ የጁረይጅ ታሪክ ነው ብለዋል። ቡኻሪና ሙስሊም በዘገቡ ሶሒህ ሐዲስ ጁረይጅ የሚባል በዒባዳ የሚታወቅ ሰው ነበረ። የሱን ስም ለማጥፋት አንዲት ሴት ከሌላ ወንድ ጋር ባለጋና ዝሙት ሰርታ ስታበቃ መጨረሻ ላይ ስትወልድ የማን ልጅ ነው ስትባል የጁረይጅ ልጅ ነው ብላለች። ሰዎች በጣም ደንግጠው በዒባዳና በደግነት የሚታወቀው ሰው እንዴት ዝሙት ይሰራል በማለት ወደሱ ተሰብስበው መጥተው ዒባዳ የሚያደርግበት ጎጆውን አፍርሰው ሲያዋርዱትና ክብሩን ሲነኩ ሁለት ረካ ሶላት ሰግዶ የህፃኑን ሆድ ነካ በማድረግ ማን ነው አባትህ ብሎ ሲጠይቀው እገሌ የሚባለው እረኛ ነው ብሏል። እንዲህና መሰል የሆኑ ደሊሎችን በመያዝ በዝሙት እንኳን እንዲወለድ ያደረገው ወንድ አባት ይሆናል ብላ። ይህ አስተያየት ራጅሕ ነው አይደለም፣ ጠንካራ ነው ደካማ የሚለው እንዳለ ሆኖ አንዳንድ ዑለሞችን ይሄን እንዲሉ ካደረጓቸው ነገሮች መሃል አንዱ ልጅ ያለ አባት መቅረቱ አሊያ ደግሞ አባት ልጁን ማግለሉ ከባድ ከመሆኑ የመጣ ነው። ወሀከዛ ልጆች ያለ አባት እንዳይቀሩ እስላም እንደገፋፋው ሁሉ የኛ ያልሆነን ልጅ የኛ ነው ብለን ራሳችን ላይ መለጠፍና ከልጆቻችን ጋር መቀላቀል ከባድ ወንጀል እንደሆነም ተነግሯል። ለልጅ ያለን ፍቅር በዲኑ የተከለከለን አካሄድ እንድንሄድ ሊያደርገን አይገባም።
ልጃቸው ያልሆነን በተለያየ መልኩ ልጄ ነው የሚሉ፣ ህገወጥ በሆነ መንገድ ከሸሪዓ ጋር በማይሄድ መልኩ ልጅ ለማግኘት የሚሞክሩ ሰዎች አሉ። ሌላ ጊዜ ደግሞ የአዱንያን ውርደት ፈርተው ከሌላ ወንድ ያረገዙትን የባላቸው የሚያደርጉ አሉ። ይሄም ከባድ ወንጀል እንደሆነ አላህን ተባረከ ወተዓላ እንደሚያስቆጣ ከአሁን ቀደም ጠቅሰናል። ሴት ልጅ አላህን ልትፈራ፣ የባሏን ክብርና አልጋ ልትጠብቅ፣ ዘሮች እንዳይቀላቀሉ ጥንቃቄ ልታደርግ ይገባታል። ከዚሁ በመነሳት ዑለሞች ኒካህ እንኳ ቢታሰር ሁለቱ ካልተገናኙ አሊያ ደግሞ እርግዝና ይሄን ያክል ጊዜ ይረዝማል ይቆያል ማይባልበትን ያክል ጊዜ ተራርቀው ሳይገናኙ ከቆዩ፣ አሊያ ደግሞ እሱ እንደማይወልድ በሕክምናና በመሰል መንገዶች 100% ከተረጋገጠ፣ በዚህ ሁኔታ ላይ ባለቤቱ ብትወልድ ልጁ የእሱ እንደማይሆን ገልጸዋል። በአላህና በመጨረሻው ቀን የሚያምን ሰው በእያንዳንዱ ነገር አላህን ሊፈራ፣ ጥንቃቄ ሊያደርግ፣ ከአዱንያ ይልቅ የአኺራን ውርደትና ቅጣት ሊፈራ ይገባዋል። ትዳር ህይወትም ላይ ይሁን ሌሎች ላይ እውነተኛ መሆን የሙስሊም መለያ ነው። ወሀከዛ ከዲናችን ጋር ግንኙነት ያላቸው ነገሮችን ልንማር በዕልምና በእውቀት ልንጓዝ ይገባናል። በመሰረቱ አንዲት ሴት ባለትዳር ከሆነች፣ ባሏም ከእሷ ጋር ከሆነ ያለውና ተገናኝቷት የሚያውቅ ከሆነ፣ እዛ ቤት ላይ የሚወለደው ልጅ በሙሉ የእሱ ነው የሚሆነው። የኔ አይደለም ካለ ከአሁን ቀደም በተብራራው መሰረት ምሎ የአላህ እርግማን ራሱ እሱ ላይ እንዲሆን አድርጎ ልጁን ከራሱ ማግለል ማጥራት የሚችልበት መንገድ አለ። በተረፈ በተለያዩ ተልካሻ ምክንያቶች ልጁን ከራሱ ሊያገል አይገባው። የእርግዝና መከላከያዎችን እንኳ ከመውሰዳቸው ጋር ልጅ ቢፈጠር ልጁ የእሱ እንደሚሆን ዑለሞች ጠቅሰዋል። የሚወስዱት መድኃኒት ሁለቱ የዘር ፈሳሾች ከመገናኘታቸውም ጋር ጽንስ እንዳይፈጠር የሚያደርግም ቢሆን፣ የዘር ፈሳሾች እንዳይገናኙ የሚያደርግ መከላከያም ቢሆን ከመጠቀማቸው ጋር ልጅ ቢፈጠር ባለቤቱን ሊወነጀልና ልጁ የኔ አይደለም ሊል በጭራሽ አይገባውም። ምክንያቱም እነዚህ መከላከያዎች ከመደረጋቸውም ጋር ልጅ ሊፈጠር ይችላል። አላሁ ዐላ ኩሉ ሸይን ቀዲር። የሚጠቀሙት ነገር ክፍተትና እንከኖች ኖረውበት ሊሆን ይችላል። ትንሽም ቢሆን ኢሕቲማል ካለ ሸሪዓው ልጅ የፍራሽ ነው ብሏልና ይሄን ኢሕቲማል በመያዝ ልጁ የባለቤቱ ወይም የወንዱ ነው ይባላል። ሌላው መውለድ የማይችሉ መሀን የሆኑ ባለትዳሮች አሊያ ደግሞ በተለያየ ምክንያት ማርገዝ የማይችሉ ሴቶች በሰው ሰራሽ መንገድ ልጅ ለማግኘት መሞከራቸው እንዴት ይታያል የሚለውን ስናይ፣ በመጀመሪያ ደረጃ ልጅ ማግኘት እየፈለጉ አላህ ተባረከ ወተዓላ ያልወፈቃቸው ሰዎች ሰብር ሊያደርጉ ይገባቸዋል። አላህ የወሰነውን ውሳኔም ወደው ሊቀበሉ ይገባቸዋል። አላህ የቀደረው ነገር በሙሉ ለባሪያው ኸይር እንደሆነ ማወቅ ይኖርባቸዋል። አንድ ነገር ልጠሉት ትችላላችሁ፣ ለእናንተ ጥሩ ነው። አንድ ነገር ደግሞ ልትወዱት ትችላላችሁ፣ ለእናንተ መጥፎ ነው። አላህ ያውቃል፣ እናንተ አታውቁም ብሏል። እንዳይወልዱ ያደረገበት አላህ ተባረከ ወተዓላ ለነሱ ልጅ ያልሰጠበት በርካታ ሒክማ ምክንያት ሊኖረው ይችላል። የሚወለደው ልጅ የማይጠቅማቸው ሊሆን ይችላል። በአዱንያም በአኼራ የሚጎዳቸው ሊሆን ይችላል። በዚህ ፈትኗቸው በየጊዜው ድምፃቸውን ሊሰማና ሊማጸኑ ፈልጎ ሊሆን ይችላል። ምንም እንኳ ልጅ ማግኘት በአዱንያም ይሁን በአኼራ በርካታ ጠቀሜታ ቢኖረውም ለአንዳንዶች አላህ መከልከሉ ራሱን የቻለ ሒክማ አለው። ከማግኘታችን አለማግኘታችን እንደሚሻል አውቆ ነው አላህ ተባረከ ወተዓላ ይሄን ያደረገውና አላህ የመረጠው ለኔ ይሻላል ሊል ይገባዋል። በዚህ አይነት ነገር አላህ የፈተነው ሰው የሀቡ ሊመን የሻኡ ኢናተን ወየሀቡ ሊመን የሻኡ ዙኩር። አላህ ተባረከ ወተዓላ ለፈለገው ወንድ ይሰጠዋል፣ ለፈለገው ሴት ብቻ ይሰጠዋል። ለአንዳንዶች ደግሞ ቀላቅሎ ይሰጣቸዋል። ወየጅዐሉ መን የሻኡ ዐቂማ፣ ሲፈልግ ደግሞ አንዳንዶችን የማይወልዱ ዐቂም መህን ያደርጋል። እርሱ ሁሉን የሚያውቅና ሁሉም ማድረግ የሚችል ጌታ ነው ብሎናል። ለልጅ ያላቸው ጉጉት በዲን ወዳልተፈቀደ መንገድ ሊወስዳቸው አይገባም። የሚቻለውን ሸሪዓ የሚፈቅደውን አስባብ ከማድረሳቸው ጋር ሊሰብሩ ይገባል እንጂ በዲኑ የማይቻል ሕክምናን ለማድረግ መሞከር አሊያ ደግሞ ከድግምትና መሰል ነገሮች ጋር ግንኙነት ያለውን አገልግሎት ለማግኘት መሞከር አሊያ ደግሞ በዲን በማይፈቀድ መልኩ ዘሮችን አቀላቅሎ ትክክለኛ ያልሆነ ልጅ ለማግኘት መሞከር ትልቅ የሆነ ስህተት ነው። ይልቁንስ ዱዓ ሊያበዙ፣ እስትግፋር ሊያበዙ፣ ሰደቃ ሊያበዙ ይገባል። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات وأنهارا ብሎናል አላህ ተባረከ ወተዓላ። እስትግፋር አብዙ፣ አላህ መሃሪ ነው። በእስትግፋሩ ምህረትም ይለግሳችኋል፣ ገንዘብና ልጆችንም ይሰጣችኋል ብሎናል አላህ ተባረከ ወተዓላ። من لزم الاستغفار جعل الله له من كل هم فرجا ومن كل ضيق مخرجا ተብሏል። እስትግፋርን ያዘወተረ ከጭንቆች ሁሉ አላህ መውጫ ያበጅለታል ተብሏል። ያሰበውንም ያሳካለታል ተብሏል። አላህን ከመፍራት ጋር ዱዓና እስትግፋር፣ ሰደቃ ማብዛት ይጠበቅባቸዋል። ይህ እንዳለ ሆኖ ባለንበት ጊዜ በሰው ሰራሽ መንገድ የብልቃጥ ልጅ የሚባል ወይም ደግሞ ከማህፀን ውጪ የሁለቱንም ጾታዎች የወንዱንም የሴቷንም የዘር ፈሳሽና እንቁላል በማገናኘት ልጅ እንዲፈጠር የሚያደርጉበት ሁኔታ አለ። ባለንበት ጊዜ ሳይንስ ያልገባበት ነገር የለም። የሳይንስ ውጤቶችን ከሸሪዓው ጋር የሚጣጣሙ ከሆነ መጠቀም እንችላለን። ከሸሪዓው ጋር የሚጋጩ ከሆነ ወደ ኋላ ልንጥላቸው ይገባል። በዚህ መልኩ ልጅ ለማግኘት መሞከር ከባድ የሆነ ጉዳይ ነው። ብዙ ሸሮችን ሊያስከትል፣ የዘር መቀላቀልን ሊያመጣና ይህንም ተከትለው ብዙ ሐቆችና ግዴታዎች ሊኖሩ ስለሚችሉ በሩ መዘጋት አለበት፣ አይቻልም ብለው የከለከሉ ዑለሞች አሉ። ሸርጡ ከተሟላ አስፈላጊ ሆኖ ከተገኘና በዚህ መልኩ እንጂ ባልና ሚስት ልጅ የማያገኙ ከሆነ ይቻላል ያሉ ዑለሞችም አሉ። ወላኪን ጠንካራ መስፈርቶች አሉ። እነዚህ መስፈርቶች ሊሟሉ ይገባል። ይሄን ትልቅ ስራ የሚሰራው የጤና ባለሙያ ሊታወቅና ታማኝ ሊሆን ይገባዋል። ይህ የሚደረግላቸው ሰዎችም ወንዱም ይሁን ሴቱ ማንነታቸው ሊታወቅ በዲኑ ሸርጡን ባሟላ መልኩ ባልና ሚስት የሆኑ ሊሆን ይገባል ብለዋል። በቂ የሆነ ጥንቃቄም ሊደረግ ይገባዋል። ከማህፀን ውጪ በሰው ሰራሽ መንገድ ልጆችን ማግኘት በብዙ መልኩ ሊከሰት ይችላል። አንደኛው የወንዱን የዘር ፈሳሽ በመውሰድ የሴቷ ማህፀን ላይ እንዲገናኝ በማድረግ ጽንስ እንዲፈጠር መንገድ ማመቻቸት የሚቻልበት ሁኔታ አለ። ይህ የሚደረገው ወንዱ ጋር ችግር ሲኖርና የተቃራኒ ጾታ ግንኙነት ማድረግ ሲሳነው፣ አሊያ ደግሞ የዘር ፈሳሹ ጽንስ ወደሚፈጠርበት ስፍራ መድረስ ሲሳነው። ሁለተኛው መንገድ ከወንዱ የዘር ፈሳሽ ተወስዶ ከሴቷ ደግሞ ተመሳሳይ የዘር ፍሬ ወይም እንቁላል የሚባለው ተወስዶ ከማህፀን ውጪ በብልቃጥና መሰል የሆኑ የሕክምና መሳሪያዎች ላይ እንዲቆይ ተደርጎ ሁለቱ ተቀላቅለው ቆይተው ከተወሰነ ጊዜ በኋላ ወደ ሴቷ ማህፀን እንዲመለስ በማድረግ የማህፀን ግድግዳ ላይ እንዲያርፍ፣ እዛ ላይ ቆይቶም ወደ ጽንስ እንዲቀየር፣ የጽንሱ ጊዜ ሲጠናቀቅም እንዲወለድ ማድረግ የሚቻልበት መንገድ አለ። ብዙ ጊዜ ይሄን የሚያደርጉት ሴቷ መሃን በምትሆንበትና በማህፀንና በእንቁላሎች መሃል ያሉ መንገዶች በሚዘጉበት ሁኔታ ላይ ነው። ሶስተኛው ሁኔታ ሁለተኛው ላይ በተጠቀሰው መሰረት ከሁለቱም ወይም ከባልና ሚስት የዘር ፈሳሽ ተወስዶ ለተወሰነ ጊዜም ከማህፀን ውጪ ተቀላቅሎ እንዲቆይ ተደርጎም ከተወሰነ ጊዜ በኋላ የሌላ ሴት ማህፀን ላይ እንዲያርፍ የሚደረግበት ሁኔታ። ይህ የሚደረገው ደግሞ የሴቷ ማህፀን ላይ ችግር ኖሮ ቀጥታ ማርገዝ በማትችልበት ነገር ግን ማህፀኗ ውስጥ ያሉ ዘሮች ወይም እንቁላሎች ጤነኛ በሆኑበት ሁኔታ ላይ ከሷ ጤነኛ የሆነው እንቁላል ተወስዶ ከወንዱ የዘር ፈሳሽ ጋር ተገናኝቶ ከቆየና ከተዋሃደ በኋላ ሌላ ማህፀን ላይ እንዲያርፍ ማድረግ የሚቻልበት ሁኔታ ላይ አለ። የመጀመሪያዎቹ ሁለቱ መንገዶች አስፈላጊ ሆኖ ከተገኘና መስፈርቱ ከተሟላ እንደሚቻል፣ ሶስተኛው ግን እጅግ በጣም ጠባብ ሁኔታዎች ላይ የግድ የሆነበት ወቅት ላይ እንጂ እንደማይቻል በዘመናችን ይህን ጉዳይ በጥልቀት ያጠኑ በርካታ ዑለሞች ገልጸዋል። ሶስተኛ ሁኔታ ላይ ግን ውጪ ተቀላቅሎ የቆየው የዘር ፈሳሽ ማህፀኗ ላይ እንዲያርፍ የሚደረገው ሌላኛዋ ሴት የወንዱ ሌላ ሚስቱ መሆን መቻል አለባት። አማ ባዕድ ሴት ላይ ከሆነ የሚደረገው በጭራሽ አይቻልም። ወላክን አንደኛ ሚስቱ መውለድ የማትችል ከሆነ ሌላ መውለድ የምትችል ሚስት ካለችው መውለድ የማትችለዋን ሚስቱን የዘር ፍሬ ወይም እንቁላልና የሱን የዘር ፈሳሽ ውጭ ላይ ካቀላቀሉ በኋላ የሱ የሆነች ሌላ ሚስቱ ማህፀን ላይ እንዲያርፍና እሷ አርግዛ እንድትወልድ ማድረጉ የግድ ከሆነ ከልክ በላይ ከተገደዱና ከተቸገሩ ይሄን ማድረግ ይቻላል። ሶስተኛው ላይ በጣም ከተቸገሩ፣ አማ ከፊት ያሉ አንደኛውና ሁለተኛው ላይ በሌላ መልኩ ልጅ መውለድ ካልተቻለና አስፈላጊ ሆኖ ከተገኘ የግድ በጣም ባይቸገሩም ማድረጉ እንደሚቻል፣ ሶስተኛው ሁኔታ ላይ ግን በጣም የግድ ከሆነና ውጪ ተዋህዶ የቆየው የዘር ፈሳሽ እሷ ላይ እንዲያርፍ የሚደረግባት ሴት የወንዱ ሌላ ህጋዊ ሚስቱ ከሆነች ብቻና ብቻ እንደሆነ ተገልጿል። ከነዚህ ከሶስቱ መንገዶች ውጪ በየትኛውም መልኩ በሰው ሰራሽ መንገድ ልጅ እንዲፈጠር ማድረግ አይቻልም። ከነዚህ ከሶስቱ ውጪ የተለያዩ እንዲህ አይነት የማይቻሉ የተለያዩ መንገዶች አሉ። በመቀጠል ልናያቸው እንችላለን። እዚህ ላይ ግን የተጠቀሱ ሶስቱ አስፈላጊ ሆኖ ከተገኘና መስፈርቱ ከተሟላ ይቻላል። ሸርጦቹም አንደኛውና የመጀመሪያው አልሓጀቱል ማሳ በጣም አስፈላጊ ሆኖ ከተገኘ ሊሆን ይገባዋል። ይሄ የሚደረገው ከተጋቡ ከአንድ ዓመት ከምናምን በኋላ ከሁለት ዓመት በኋላ ወዲያውኑ ይሄን መንገድ ሊሞክሩ አይገባም። የተወሰነ ሊሰብሩ፣ ሊታገሱ፣ በተፈጥሯዊ መንገድ ለመውለድ የሚያስችልን መፍትሄ ሊሞክሩ ይገባቸዋል። ይሄን ሁሉ ሞክረው የተወሰነ ዓመታትም ጠብቀው በተፈጥሯዊ መንገድ መውለድ ካልቻሉ ባልና ሚስት ታማኝ የሆነ ዶክተር ዘንድ ይሄን ሊያደርጉ ይችላሉ። የዘር ፈሳሹ የዘር ፍሬው ከሁለቱ ከህጋዊ ባልና ሚስቶች እስከሆነ ድረስ። ሁለተኛው መስፈርት እንዲህ አይነቱን አገልግሎት በሚያገኙበት ጊዜ ሴት ልጅ ሴቶች ጋር መታከም እየቻለች አውራዋን የሚገልጡት ሴቶች መሆን እየቻሉ ገላዋን ለወንድ ልታሳይ አይገባም። አማ በጭራሽ ሴት የጠፋ እንደሆነና በወንድ እንጂ ታክማ መውለድ ያልቻለች እንደሆነ ለበሩራ የማይቻል ነገር የለም። ከዛም ሁለተኛው መስፈርት ሴት እያለ ለወንድ አውራዋን ሀፍረተ ገላዋን ልትገልጥ አይገባም። ሶስተኛው መስፈርት የዘር ፈሳሹ ከወንዱ በሚወሰድበት ጊዜ የዘር ፈሳሹን ሲያወጣ ሐላል በሆነ መንገድ ማውጣት አለበት። ይሄን ኢብኑ ዑሰይሚንም ሌሎችም ጠቅሰዋል። ሐላል በሆነ በተለያየ መልኩ የዘር ፈሳሹን መውሰድ ይችላል። በመሰረቱ ወንድ ልጅ ብልቱን እየነካካ የዘር ፈሳሽ እንዲወጣ ማድረግ ሐራምና ክልክል ነው። አላህ ተባረከ ወተዓላ ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን ብሏል። ከሚስቱ የባሪያ ስርዓት በነበረበት ወቅት በትክክለኛ መንገድ ካገኛት ባሪያ ውጭ ስሜቱን ለማርካትና የዘር ፈሳሹን ለማውጣት የሚሞክር ድንበር አልፏል ብሏል አላህ ተባረከ ወተዓላ። እዚህም ጋር ለሕክምናም ቢሆን ከሚስቱ ጋር ሆኖ በህጋዊ መንገድ እንጂ በሌላ መልኩ የዘር ፈሳሹ እንዲወጣ ማድረግ የለበትም። እነማ ከባለቤቱ ጋር ሆኖ የዘር ፈሳሹ እንዲወጣ አድርጎ የሚፈልጉትን ናሙና ከዛ ላይ ለመውሰድ ሁኔታዎችን ማመቻቸት የግድ ነው። አራተኛው መስፈርት ከወንዱ የዘር ፈሳሽ ከሴቷ ደግሞ የዘር ፍሬ ወይም እንቁላሉ ከተወሰደ በኋላ ወዲያውኑ ሊጠቀሙት ይገባል ባለሙያዎች። ከሁለቱም ከተቀበሉ በኋላ ፍሪጅ ላይ ሊያቆዩት አሊያ ደግሞ ለሕክምና ምርመራ ለናሙና የሚወሰዱ ደሞች የሆነ ቦታ ላይ ቁጥር ተጽፎባቸው እንደሚቀመጡት ሊያስቀምጡት አይገባም። ምክንያቱም በሆነ መልኩ እንኳ ተሳስተው ቢቀላቀል ተከትሎት የሚመጣው ችግር በጣም የከፋ ነው የሚሆን። የዘሮችን መቀላቀል ባዕድ የሆነን ሰው እንደ ልጅ በመቁጠር ወደፊት እንዲወርስ የሴቶች ኃላፊ ሆኖ እንዲድር ኢላ ገይሪ ዛሊክ ችግሮችን ሊያስከትል ይችላል። ስለዚህ በሩን በመዝጋት ወዲያውኑ ሊጠቀሙት ይገባል። አምስተኛው ይሄን ስራ የሚሰሩት ይሄን ከባድ ስራ የሚሰሩ የጤና ባለሙያዎች ታማኞች መሆን አለባቸው። ከተቻለ አላህን የሚፈራ በአላህ የሚያምን ሊሆን ይገባል። ካልሆነ ታማኝ መሆን አለበት። የጉዳዩ ባለቤቶችም ሊከታተሉ የሚቻለውን ሁሉ ጥንቃቄ ሊያደርጉ ይገባል። አላህን የማይፈሩ በዚህ የነገዱ የሚኖሩ ሰዎች ሊኖሩ ይችላል። በጭራሽ መውለድ የማይችል ወይም ደግሞ መውለድ የማትችልን ሴት በግል በማናገር የሌላን ሰው የዘር ፈሳሽ ወይም ፍሬ በመውሰድ ልጅ እንዳገኙ የነሱ ልጅ እንደሆነ አድርጎ ሊሰራ ይችላል አላህን ካልፈራ። ይህ የመጨረሻውን መስፈርት ማሟላት በጣም ከባድ ነውና ይህ በር መዘጋት አለበት። ከማህፀን ውጪ በየትኛው መልኩ ልጅ ለማግኘት ሙከራ መደረግ የለበትም ያሉ ጥቂት ማይባሉ ዑለሞች አሉ። ወላኪን ራጂሑና አብዛኞቹ የዘመናችን ዑለሞች የመረጡት እነዚህ ሸርጦች ከተሟሉ ይሄ ማድረጉ የግድ ሆኖ ወይም ደግሞ አስፈላጊ ሆኖ ከተገኘ ይደረጋል። ግን እነዚህ ሁሉ ጥንቃቄዎች መደረግ አለባቸው፣ ሸርጦቹ መሟላት አለባቸው ብለዋል። እነዚህ ሸርጦች ከተሟሉ ቀደም ሲል በጠቀስናቸው በሶስቱ መንገዶች በአንዱ ልጅ ማግኘት ይቻላል። ላኪን ከነዚህ ከሶስቱ መንገዶች የመጨረሻውን ሶስተኛውን መጠቀም የሚቻለው عند الضرورة القصوى ተብሏል። ምንም አይነት መፍትሄ ከጠፋና ከተገደዱ ነው። አማራጭ ካለ አሊያ ደግሞ መተው ከቻሉ ቢቀር የተሻለ ነው። ወሀከዛ ሌላኛዋ ሴት የወንዱ ህጋዊ ሚስቱ መሆን አለባት። ባዕድ ሴት ላይ ከሆነ ሐራም ነው፣ የተከለከለ ነው። በዚህ መልኩ በሶስተኛው መንገድ ልጅ የተፈጠረ እንደሆነ ልጁን አርግዛ የወለደችዋ ሴት የወንዱ ሌላኛዋ ሚስቱ ማለት ነው፣ የተወለደው ህፃን እናቱ ትሆናለች። ወላኪን እንደ ጡት እናት ነው የምትታየው። የዘሩ ፍሬ ወይም እንቁላሉ ከሌላ ሴት ከመሆኑ አንፃር ሙሉ በሙሉ እሷ እንደወለደችው አይቆጠርም። ወላኪን የእሷ ማህፀን ውስጥ ቆይቶ ከሰውነቷ የሚያስፈልገውን ምግብ አግኝቶ ስለተወለደ ከተወለደ በኋላ የአንዲትን ሴት ጡት የጠባ ህፃን ልጅ እሷ እናቱ እንደምትሆነው ሁሉ እሷ አርግዛ ስለወለደችውም ልክ እንደ ጡት እናት ይታያል። በመሆኑም በጡት ምክንያት የስጋ ዝምድና አለ እንደሚባለው ሁሉ በዚህ መልኩ የሸሪዓው ሸርጥ ተሟልቶ አርግዛ የወለደች እናትም ለጡት እናት የሚሰጡ አሕካምና ህጋቶች በሙሉ ለእሷም ይሰጣል። የእሷ ወንድሞች በዚህ መልኩ ለወለደችው ልጅ አጎቱ ይሆናል። እሷ የወለደቻቸው ሌሎች ልጆች በዚህ መልኩ ለተወለደው ህፃን ወንድሞች ይሆናሉ። የእሷ ወላጆች በዚህ መልኩ ለተወለደው ህፃን አያቱ ይሆናሉ። ነስአሉላህ አን የርዙቀል ሙስሊሚነ አውላደን ሷሊሒነ ወዙርየተን ጠይቢነ ኢነሁ ዐላ ኩሊ ሸይን ቀዲር። ከነዚህ መንገዶች ውጪ ያሉ ከማህፀን ውጪ ልጅ ለማግኘት የሚሞክሩባቸው ሁኔታዎች አሉ፣ የተከለከሉ ናቸው። ይሄው ሶስተኛው እዚህ ጋር ይቻላል ያልነው መንገድ ራሱ ሆኖ ሚስቱ ያልሆነች ሴት ማህፀን ላይ እንዲያርፍ ቢደረግ ሐራምና የተከለከለ ይሆናል። እንደዚሁ የዘር ፈሳሹ ከአንድ ወንድ የዘር ፍሬው ከሌላ አጅነቢ ሴት ቢሆንም የተከለከለ ይሆናል። ማህፀን ላይ ቀጥታ እንዲያርፍም ቢደረግ ውጪ ተቀላቅሎ እንዲቆይም ቢደረግ ያው ነው፣ ሐራም ይሆናል። በዚህ መልኩ የተከለከለና ሐራም ነው የተባለውን ልጅ ማግኛ መንገድ በአላህና በመጨረሻ ቀን የሚያምን የጤና ባለሙያ ሊያደርገው ሊቀርበው የማይገባ። ከላይ የተገለጹት የሚቻሉትን ቢያደርጉ ችግር የለውም፣ ሸርጡ ከተሟላ ጥንቃቄ ከማድረግ ጋር። የአላህ ባሮችን አግዛለሁኝ፣ ጥሩ ሷሊሕ ዙሪያዎች እንዲፈጠሩም ሰበብ ሆናለሁኝ ብለው ካደረጉት አጅርም ጭምር ያገኙበታል። ነገር ግን እነዚህ መስፈርቶች ካልተሟሉ የሚደረገው ድርጊትም በዲኑ የሚጋጨውና የሰው ዘር እንዲቀላቀል ህጋዊ ያልሆነ ዝምድና እንዲፈጠር የሚያደርገው አካሄድ ከሆነ በአላህና በመጨረሻ ቀን የሚያምኑ ባለሙያዎች ይህን ስራ ከመስራት ወደ ኋላ ሊሉ ይገባቸዋል። አይ ብለው ያደረጉት እንደሆነ አላህ ዘንድ ተባረከ ወተዓላ ተጠያቂዎች ናቸው። ወሀከዛ የወንድን የዘር ፍሬ ስጋውን አካሉን ራሱ ወደ ሌላ ወንድ እንዲሸጋገርና እንዲተከል ማድረግ፣ ወሀከዛ የሴት ልጅ ማህፀኗ ውስጥ ያሉ የእንቁላል ማከማቻዎች ወደ ሌላ ሴት ማህፀን እንዲገቡ እንዲቀየሩ ማድረግ የተከለከለ ሐራም የሆነ ተግባር ነው። ይሄም በማድረግ ልጅ ቢፈጠር ልጁ የሚሆነው ይህ የሰውነት አካል ከሱ የተወሰደው ወንድ ወይም ደግሞ ሴቷ ነው የሚሆነው እንጂ በሕክምና መንገድ ከሌላ ሰው ተወስዶ የተገጠመለት ወንድ ወይም ሴቷ ልጆች አይደለም የሚሆኑት። ምክንያቱም እነዚህ የሰውነት አካሎች ሲፈጠሩ ከራሳቸው ጋር አብሮ የሚፈጥር የሰው ልጅ ማምረቻ ይዘው ነውና የሚፈጠሩት። ወደ ሌላ ሰው ቢቀየሩም ሁኔታቸው ሊቀየር አይችልም። ከነሱ የሚገኘው የሰው ዘር መጀመሪያ አብሮት የተፈጠሩት የሰው ልጅ ውጤት ነውና የሚሆኑት። ዲናችን ከሁሉም ነገር አንጻር የተሟላ ለሰዎች የሚያስፈልጉና በየጊዜው የሚከሰቱ ነገሮችን በሙሉ ያብራራ ሙሉ የሆነ ዲን ነው። ልንማር፣ ያልገባንን ልንጠይቅ፣ ወደ ዲኑ ጠቀል ብለን ልንመለስ ይገባናል። ከሕክምና ጋር የተያያዙ እጅግ በጣም በርካታ የዲን ህግጋት አሉ። የጤና ባለሙያ የሆነ ሙስሊም፣ የጤና ባለሙያ የሆነች ሙስሊም ሴት እነዚህን ህግጋቶችን ሊያውቁ ይገባቸዋል። ሳይንሱና ሙያቸውን ብቻ መሰረት አድርገው ሊሄዱ አይገባም። በዲኑ የማይቻለን የሕክምና አገልግሎት እንዲሰጥ ቢጠየቅ አንድ ሙስሊም የሆነ ሰው በዲኑ ማይፈቀድ ከሆነ ወደ ኋላ ሊል ይገባዋል። በዲኑ የሚፈቀድ ከሆነ ገንዘብ ብቻ ሳይሆን አጅርም ጭምር ነይቶበት ሊያደርግ ይገባዋል። በርካታ በዲኑ የተከለከሉ አላህን የሚያስቆጡ ድርጊቶች አሉ። ሙስሊም ከመሆናቸው ሰላት ከመስገዳቸው ጋር ይሄን የሰሩ ገንዘብ የሚቀበሉ ሰዎች አሉ። ወሀከዛ ማህፀንን ሙሉ በሙሉ ነቅሎ ማውጣትና ወደፊት በጭራሽ እንዳይወልዱ ማድረግ በዲኑ የተከለከለ ነው። ነቢያችን ሰላቱ ወሰላም ተዘወጁል ወዱደ ልወሉደ ፈኢኒ ሙካቲሩን ቢኩም ልኡመመ የውመል ቂያማ ብለው። ከትዳር ዓላማ አንዱ ልጅ መውለድ ነው። ምድር ላይ የሰው ዘር እንዲኖር፣ መዋለድ እንዲቀጥል፣ አላህ ተባረከ ወተዓላ እንዲመለክ፣ ምድር እንድትለማ ማድረግ አለብን እንጂ የሰው ዘር እንዲቋረጥ ለዚህ ሰበብ የሚሆን ነገር ማድረግ የለብንም። ማህፀኗ ተነቅሎ እንዲወጣ አሊያ ደግሞ ጭራሽ እንዳትወልድ እንድትደረግ የምትፈልግ ሴት አንድ ሙስሊም ከሆነ የጤና ባለሙያ አገልግሎት ብትፈልግ አላህን ሊፈራና እጁን ሊያነሳ ወደ ኋላ ሊል ይገባዋል። እንደዚሁ ደግሞ 3 ወር ያለፈውን የሰውነት ቅርጽ የያዘ ምናልባትም ነፍስ የተዘራበትን ጽንስ ማስወረድ የሚፈልግ ሰው ቢመጣ ሙስሊም የሆነ የጤና ባለሙያ ይሄን ከማድረግ ወደ ኋላ ሊል፣ በወንጀል አልተባበርም ሊል ይገባዋል። የግድ 4 ወር ብቻ ሲሞላው አይደለም ጽንስን ማስወረድ የሚከለከለው። 3 ወር ሲሞላው ብቻም አይደለም የሚከለከለው። ሲጀምር ከዘር ፈሳሽነት ወደ ሌላ ከተቀየረ ያለ በቂ ምክንያት ማስወጣት አይቻልም። ነፍስ ተዘርቶበት ከሆነ 4 ወር ሞልቶት ከሆነ በሙሉ የዑለሞች ስምምነት ሐራምና የተከለከለ። 3 ወርን አጠናቆ ወደ 4 ገብቶ ከሆነም እንደዚሁ ይከለከላል። ከዛ በፊት ከሆነ በቂ ምክንያት ካለ፣ መቀጠሉ ጉዳት ያስከትላል የሚል ስጋት ካለ፣ ታማኝ የሆነ የጤና ባለሙያ ካዘዘ፣ በበቂ ምክንያት ከሆነ በትክክለኛው መንገድ ሊወገድ ይችላል። ላኪን ምንም ምክንያት ከሌለ የተከበረው የሰው ልጅ መፈጠሪያ የሆነው የዘር ፈሳሽ ማህፀን ላይ ካረፈ በኋላ ሊወጣ አይገባም። ይሄን እናቅ ጥንቃቄ ልናደርግ ይገባል። አማ ብዙ መርሐላዎችን አልፎ የሰውነት ቅርጽ ከያዘ፣ ነፍስ ከተዘራበት በኋላ ማስወጣቱ ይከለከላል። ይሄ ላይ መተባበርም ይከለከላል። 4 ወር ካልሞላ ችግር የለውም ያሉ እንደ ቀላል የሚቆጥሩ ሰዎች አሉ። ይሄ ትክክል አይደለም። ኢማሙ ሙስሊም ከአብዱላህ ብን መስዑድ ባስተላለፉት ሐዲስ إذا مر بالنطفة 42 ليلة بعث الله إليه ملكا فصورها وخلق سمعها وبصرها وجلدها ولحمها وعظمها ብለዋል ነቢ ዓለይሂ ሰላቱ ወሰላም። ጽንስ 42 ቀን ሲያልፈው አላህ ተባረከ ወተዓላ ወደሱ መላኢካን ይልካል። መላኢካውም ህፃኑ ቅርጽ እንዲኖረው ያደርጋል አላህ ባዘዘውና በፈቀደለት መሰረት። ወኸለቀ ሰምዐሃ መስሚያ መመልከቻ፣ እንደዚሁ ደግሞ ቆዳና ስጋ አጥንትም እንዲኖረው ያደርጋል ብለዋል ነቢ ዓለይሂ ሰላቱ ወሰላም። ይህ አብዛኛውን ጊዜ ከተለመደው ለየት ያለ አልፎ አልፎ ሊከሰት የሚችል ሁኔታ ነው ብለዋል ዑለሞች ሁለቱን ሐዲሶች ለማስማማት። ምክንያቱም ሌሎች ሐዲሶች ላይ 40 ቀን የዘር ፈሳሽ ሆኖ ይቆያል፣ 40 ቀን የረጋ ደም ሆኖ ይቆያል፣ 40 ቀን የታኘከ ስጋ መስሎ ይቆያል። ከዛ በኋላ መላኢካ መጥቶ እዚህ ጋር የተጠቀሱትን ስራዎችን ይሰራል የሚል ሐዲስ አለ። ይሄ አብዛኛው ነው። በዚህ ሐዲስ ደግሞ አልፎ አልፎ ከ42 ቀን በኋላም እንዲህ አይነት ሁኔታ ሊፈጠር እንደሚችል የሚያሳይ ሐዲስ ነውና ጥንቃቄ ማድረግ ያስፈልጋል። ነስአሉላህ አን ዩዐልመና።